ወቅዱስ አቡነ ጴጥሮስ አኩሪ ታሪክ። የዛሬ 83 ዓመት ገደማ ነው። አረመኔው የፋሽስት ሰራዊት አንዱ ሀገራችን ኢትዮጵያን ጠቅልሎ ሊገዛት አይኑን በጨው አጥቦ ትጥቁን አሰማምሮ በሀገራችን ምድር ላይ እንደ ክፉ ጎርፍ ፈሰሰባት። ፈሶም አልቀረ የብዙ ኢትዮጵያውያንን ደም እንደ ጎርፍ አፈሰሰ። የእነ አብርሃም ደቦጭን የቦምብ ጥቃት ተከትሎ በአዲስ አበባ የሰው ደም ቀበናን ሞልቶ ሰው ወሰደ መባሉን መቼም ታስታውሳላችሁ። ጣሊያን ኢትዮጵያ ላይ እንዲህ የጨከነችው ዓላማዋ ቅኝ ከመግዛት ባለፈ ለ1888ቱ የአድዋ ሽንፈት ቂም መወጣት ጭምር ስለነበረ ነው። ታዲያ እንደታሰበው ሳይሆን ቀርቶ ኢትዮጵያውያን አርበኞች በየቦታው እየተነሱ ፋሽስትን አላስቆም፣ አላስቀምጥ፣ አላራምድ አሏት። ይህኔ ፋሽስት ሆዬ ብዙ አውጥታ ብዙ አውርዳ የሀገሪቱን ሰነፍ ጎን ደረሰችበት። ሀገሬው የፈለገ ቢያምጽ፣ ቢናደድ፣ ቢበግን በሃይማኖት አባት እረፍ ከተባለ ቀጥ ለጥ ሰጥ ነው፣ ንቅንቅ የለም። ይሄም የገባቸው ጣሊያኖች አዲስ አበባን ለማስለቀቅ በተደረገ ጦርነት ላይ የማረኳቸውን አቡነ ጴጥሮስ የኢጣሊያን መንግስት ገዢነት አምኖ እንዲቀበሉና ሕዝቡን እንዲያሳምኑ ጠየቋቸው። አቡኑ ግን እምቢ አሻፈረኝ አይሆንም አሉ። በዚህ ምላሻቸውም በስምንት ጥይት ተደብድበው እንዲሞቱ ተወሰነባቸው። ታዲያ አቡኑ ለመሞት ወደሚገደሉበት ስፍራ ሲወጡ ለሞት እንደተዘጋጀ ሰው አላለቀሱም። አሊያ አይናቸውን ለልመና የጣሊያን ወታደሮች አይን ላይ አላንከራተቱም። ፍርሃትን በናቀ አስተያየት ወደ ህዝቡ እየተመለከቱ ኢትዮጵያውያንን እንዲህ አሉ። ፋሽስቶች የሀገራችንን አርበኞች ሽፍታ ቢሏቸውም እውነት አይምሰላችሁ። ሽፍታ ማለት አለ ሀገሩ መጥቶ የሰው ሀገር የሚወር ይህ መካከላችሁ የቆመ ፋሽስት ነው። የኢትዮጵያ ሕዝብ ለሱ እንዳይገዛ ውግዝ ነው። የኢትዮጵያን መሬት እንዳትቀበለው የተወገዘች ትሁን። ይህም ብለው እንዳበቁ ስምንት ወታደሮች ከጀርባቸው ተንበረከኩ። ተኩስ የሚል ትዕዛዝም እንደሰሙ በአቡኑ አቅጣጫ የተሰደሩ መሳሪያዎቻቸውን ተኮሱ። ስምንቱም ጥይት ብፁዕ ወቅዱስ አቡነ ጴጥሮስ ገላ ላይ አረፈ። የጥይቱ ሩምታ እንዳበቃ አንድ ዶክተር ተጠራና ሂድ እስቲ መሞታቸውን አረጋግጥ ተብሎ ታዘዘ። እንደው ለወጉ እንጂ ስምንት ጥይት አርፎበት የማይሞት ሰው የለም። ዶክተሩ ቀርቦ አቡኑን ነካቸው። ይተነፍሳሉ። ውድ የፈታ ዴሊ ቤተሰቦች፣ እኚህ የአገር ውለታ፣ የአገር መከታ፣ የአገር አድባር የሆኑ አባት እንዲህ ያለ አሰቃቂ ጥቃት ከደረሰባቸው 83 ዓመት ሞላቸው። ይህንንም አስመልክተን የብፁዕ ቅዱስ አቡነ ጴጥሮስን ሙሉ ታሪክ እንዲህ አቅርበንላቸዋል። ከየት ተነስተው የት ደረሱ? ለምን ሞት ታዘዘባቸው? ከጥይቱ ሩምታ በኋላ እንዳልሞቱ ሲታወቅ ምን ተደረጉ? ሙሉ ታሪኩን ሰዓት ሳይፈጅ አብራርተን እንነግራቸዋለን። በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ስላሴ አውራጃ ፍቼ ከተማ ተወለዱ። ወላጆቻቸው ዕድሜያቸው ገና በወግ ለትምህርት ሳይደርስ ወደ ደብረ ሊባኖስ ገዳም በመውሰድ ባህታዊ ተድላ ለተባሉ መምህር አደራ ሰጧቸው። በዚያው ገዳም የንባብ ቤቱንና የዜማውን የትምህርት ደረጃዎች በሚያስገርም ሁኔታ በአጭር ጊዜ አቀላጥፈው በመጨረስ ገና በልጅነት የዕድሜ ደረጃቸው ሶስተኛውን የቅኔ ትምህርት ጀምረው በአጭር ጊዜ ሙሉ ቤት ተቀኙ። ይህንኑ የቅኔ ትምህርት ለማስፋፋት በምዕራብ ጎጃም ሀገረ ስብከት ወደሚገኘው የቅኔ ትምህርት ማዕከል ዋሸራ ተሻግረው ለመምህርነት የሚያበቃውን ትምህርት ፈጽመው አስመሰከሩ። ከዚያም ከቅኔው አውድማ ጎጃም ወደ ዜማው አዝመራ ጎንደር ተሻገሩ። በዚያም እንደ ቅኔው ሁሉ እስከ ማስመስከር ባይደርሱም የዜማውን ትምህርት በአጥጋቢ ሁኔታ ቀጠሉ። ከጎንደርም በወቅቱ ወሎ ቦሩ ሜዳ ከተባለው ቦታ ላይ ወንበር ዘርግተው የመጽሐፍትን ምስጢር በየአይነቱ ሲመግቡ ወደ ነበሩት ስመ ጥሩ መምህር አካለ ወልድ ዘንድ በመሄድ ዋና ዋናዎቹን የመጽሐፍ ትርጓሜ ትምህርቶች ማለትም ብሉያትን፣ ሐዲሳትንና ሊቃውንትን በብቃት ተከታተሉ። ከዚህ በኋላ ልክ በ1900 ዓመተ ምህረት እዚያ ወሎ አማራ ሳይንት በተባለው ቦታ ወደሚገኘው ምስካበ ቅዱሳን ገዳም በመሄድ ወንበር ዘረጉ። በዚያው ቦታ ለ9 ዓመታት ያህል ቅኔንና መጽሐፍትን አስተማሩ። በዚህ አይነት በመማርና በማስተማር ራሳቸውን በእግዚአብሔር ቃል በሚገባ ከጎሰሙ በኋላ በ1909 ዓመተ ምህረት ወደ ደብረ ሊባኖስ ገዳም በመሄድ ሥርዓተ ምንኩስናን ፈጸሙ። ብዙም ሳይቆዩ ማዕረገ ቅስናን ተቀብለው ከወንበሩ አገልግሎት ጋር የቤተ መቅደሱን ተልእኮም ደርበው ያዙ። በ1910 ዓመተ ምህረት መምህር ኃይለ ማርያም ተብለው በወላይታ ሶዶ በሚገኘው ደብረ መንክራት ምሁር ኢየሱስ ገዳም ተሾሙ። በ1916 ዓመተ ምህረት እንደገና በዝዋይ ደብረ ምሕረት ቅዱስ ገብርኤል ገዳም በመምህርነት ተሾሙ። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ መንግስት ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ አበ ንስሐ ሆኑ።
የግብጽ ቤተ ክርስቲያን ከ1600 ዓመታት በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእውቀት መንፈሳዊ ከእርሷ ተወልደው በእቅፏ ውስጥ ባደጉ ኢትዮጵያውያን ጳጳሳት እንድትመራ ፈቃዷን ስትገልጽ ከተመረጡት አባቶች አንዱ በመሆን ግንቦት 18 ቀን 1921 ዓ.ም በእስክንድሪያው መንበረ ማርቆስ ቤተ ክርስቲያን ማዕረገ ጵጵስናን ተቀበሉ። ከዓመት በኋላም አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው መንዝና ወሎ አገረ ስብከት ተሾሙ። የኢጣሊያ ፋሺስት በ1928 በኢትዮጵያ ላይ የግፍ ጦርነትን ባነሳ ጊዜ ብፁዕ አቡነ ጴጥሮስ ከጦር ስፍራ ለመለየት ስላልሆነላቸው ቀዳማዊ ኃይለ ሥላሴን ተከትለው ወደ ሰሜን ጦር ግንባር ዘምተዋል። ፋሺስቱ በማይጨው የመርዝ ጦርነት ከማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተንም ከንጉሠ ነገሥቱ ጋር የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስ ሄደው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሥላሴ አርበኞች በመስበክም ይታወቃሉ። አርበኞች አዲስ አበባን በሁለት አቅጣጫዎች ከሰሜናዊ ምዕራብና ከደቡባዊ ምስራቅ አቅጣጫ ለመቆጣጠር ውጊያ በከፈቱበት ጊዜ የተማረኩት አቡነ ጴጥሮስ ለፋሺስት እንዲገዙ የኢጣሊያ መንግስት ገዢነትንም አምነው አሜን ብለው እንዲቀበሉ ግፊት ቢያደርጉባቸውም እምቢኝ ለአገሬና ለሃይማኖቴ ብለው ለሰማዕትነት ያበቃቸውን የሞት ጽዋ ተቀብለዋል። አቡነ ጴጥሮስ ከሚገደሉበት ስፍራ ሲደርሱ አራቱን ማዕዘን በመስቀላቸው ባረኩ። ከሕዝቡም ፊት ቆመው እንዲህ አሉ። ፋሽስቶች የሀገራችንን አርበኞች ሽፍታ ቢላቸውም እውነት አይምሰላችሁ። ሽፍታ ማለት አለ ሀገሩ መጥቶ የሰውን ሀገር የሚወር ይህ በመካከላችሁ የቆመ አረመኔው ፋሽስት ነው። የኢትዮጵያ ሕዝብ ለሱ እንዳይገዛ ውጉዝ ነው። የኢትዮጵያን መሬት እንዳትቀበለው የተገዘተች ትሁን ብለው ተናገሩ። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ ቆረቆራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ተከታዮቼን ግን አትንኩ። ሰማዕተ ጽድቅ በሆነ ደማቸው አተሙ። አኩሪ በሆነ አባታዊ ኃላፊነታቸው ለአገር፣ ለቤተ ክርስቲያን፣ ለወገን ሁሉ አለኝታነታቸውን አረጋግጠው ሐምሌ 22 ቀን 1928 ዓመተ ምህረት በሰማዕትነት አለፉ። ሐምሌ 22 ቀን 1928 ስምንት ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ቆሙ። ወዲያው አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኩሰው መቷቸው። ግን በስምንት ጥይት ሳይሞቱ ቀሩ። መሞታቸውንና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ከዚያም ሌላ ወታደር በሶስት የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። የብፁዕነታቸውን አኩሪ ታሪክ ትውልድ ሲያዘክርላቸው እንዲኖርም መታሰቢያ የሆናቸው ዘንድ ሐምሌ 16 ቀን 1938 ዓመተ ምህረት በአዲስ አበባ ከተማ እምብርት ሐውልት ቆሞላቸዋል። ለፒያሳ ግርማ ሞገስ በመሆን ሕያው ተጋድሎን ሲዘክር የኖረው የአቡነ ጴጥሮስ ሐውልት በአዲስ አበባ ቀላል ባቡር ፕሮጀክት ምክንያት ከቦታው ተነስቶ 5 ኪሎ በሚገኘው ብሔራዊ ሙዚየም ግቢ ውስጥ ከ2 ዓመታት በላይ ያሳለፈ ሲሆን ጥር 29 ቀን 2008 ዓመተ ምህረት ዕለተ እሁድ ወደ ቀድሞ ቦታ ተመልሷል። የአቡነ ጴጥሮስ አደባባይ ከቀደሙት ጊዜያት በተለየ ሁኔታ ሐውልቱ ላይ ሊከሰት የሚችለውን የተሽከርካሪ አደጋ ሊከላከል በሚችል መልኩ ጥናት ተደርጎበት በአዲስ መልክ ተገንብቷል። አደባባዩ fountain፣ አረንጓዴ ስፍራና ማረፊያ ቦታዎችንም አካቷል። ውድ የአገሬ ልጆች፣ የሰማችሁት ዛሬ ላይ ፖለቲከኞች እንዳሻቸው ለሚጠሯት ውድ አገራችን የተከፈለ ውለታ ነው። ያዳመጣችሁት ዛሬ ላይ አክቲቪስቶቿ ሺህ ስም ለሚያወጡላት አንዷ ኢትዮጵያችን የተደረገ በጎ ስራ ነው። የተመለከታችሁት ዛሬ ላይ ያሻው ጎጠኛ እየተነሳ ክልል ካልሰጣችሁኝ ለሚልላት አንዲት ታላቅ አገር የተሰጠ የሕይወት ስጦታ ነው። ዘመን ያልፋል፣ ዘመን ይመጣል። የዘመናቱም አስተሳሰብ ከዘመኑ ጋር ይሄዳል። ትናንት የነበረች ኢትዮጵያ ግን እንደ ኢትዮጵያዊነቷ ዛሬን አልፋ ነገንም ትኖራለች። ይሄ የማያሳምነው ጎጠኛ ሴረኛ ፖለቲከኛ ስቃዩን ያብዛበት እያልን የዛሬን በዚህ አበቃን። ትልቅ ፍቅር፣ ሰፊ ሰላም ሁሌም አይለያችሁ።